الحمد لله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله. اللهم صل وسلم على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم، وبارك على سيدنا محمد وعلى آل سيدنا محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. أما بعد، السلام عليكم ورحمة الله تعالى وبركاته። ባለፉት ረጅም ሳምንታት ለተወሰኑ ዓመታት በመሀል የሆኑ ቀለል ያሉ ክፍተቶች ከመኖራቸው ውጭ ከ3 ዓመታት በላይ በተከታታይ የሲራ ትምህርት ስንከታተል ነበረ። ከሞላ ጎደል ያው መጨረሻ ላይ እንደተነጋገርነው መቼም የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሐቂቃ የእሳቸውን ህይወት ሙሉ ለሙሉ መዘገብ ከባድ ነው። አምሮን ላዩጣቅ ነው። ከአቅም በላይ የሆነ እሳቤ ነው። በተወሰነ መልኩ ግን ለምንድን ነው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አላህም ከፍ ያለ ደረጃ ላይ ያደረሳቸውና ራሱ የመሰከረላቸው ሰው በመሆናቸው ወኢነከ ለዐላ ኹሉቂን ዐዚም ተብሎ በአላህ ዘንድ ሲጠቀሱ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የታላቅ ስብዕና ባለቤት ነህ ሲላቸው መቼም ምን ያህል ከባድ እንደሆነና ያንን ወስፍ ማድረግ መግለጽ ሙሉ ለሙሉ መግለጽ እንደው መንደፋደፍ ነው። ሄዶ ሄዶ ግን በተወሰነ መልኩ እኛ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ በተወሰነ መልኩ ለማየት ሞክረናልና ዝም ብሎ ምንድነው ፋይዳው? አንዳንድ የመጀመሪያም ላይ የተነጋገርነው ነገር አለ። መቼም ሰዎች የማያውቁት ሀገርን አይናፍቁም ይባላል። እኛም ማናውቃቸው ምድር ላይ በጣም ብዙ ሀገራቶች አሉ። የምናውቃቸውን ሀገሮች ግን መጥፎም ነገር ቢኖራቸው የሆኑ ትዝታዎች ይኖሩንና እንናፍቃቸዋለን። ኢዘን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የማያውቁት ትውልድ ሲመጣ እስልምናን፣ ሶሐቦችን፣ ነቢን ሊናፍቅ አይችልም። ለዚህም ነው አሁን ዘመን አንዳንድ ሰልጠን ብለናል የሚሉ አካላቶች አሁን ሰዓት እስልምናን በቃ አሁን ባለው በዘመኑ ልናስኬደው ይገባል አይነት ስሜት የሚያንጸባርቁ፣ በቃ የሰሃቦቹ ዘመን አልፏል፣ አሁን ያለው ሌላ ዘመን ነው፣ ከዘመኑ ጋር የሚዋጅ አይነት ነገር ልናደርግ ይገባል ይላሉ። ነገር ግን እንደተናገሩት ያለፈው የመጀመሪያው ኡማ በተስተካከለበት መንገድ ካልሆነ በስተቀር መጨረሻ የሚመጣውም የነቢ ኡማ ሰለላሁ ዐለይሂ ወሰለም ሊስተካከል አይችልም። የነቢ ኡማ ቀጥ ብሎ እስከ መጨረሻው የሚቀጥለው መጀመሪያዎቹ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን ይዘው በመሯቸው ቀጥተኛ መንገድ ጎዳና ላይ ቀጥ ስንል ነው። ይሄ ምንም እንትን የለውም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ነውና ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በብቸኝነት ሞዴል አድርጋችሁ ልትከተሉ የምትችሉት እሳቸውን ነው ይላል። ምንም ስህተት የለም። በወህይ የሚመሩ ናቸው። ሙሐመድ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ፣ በአላህ ትዕዛዝ ነው የሚናገሯቸው ነገራቶች በሙሉ አላህ ከስህተት ጠብቆ እንዲያስተላልፉ የሚያደርጋቸው ታላቅ ሰው ናቸው እና እሳቸውን ብቻ ያለምንም አማራጭ መከተል እንዳለብንም አላህ ነግሮናል። ሞዴላችንም ናቸው ያለምንም ስህተት። ከእሳቸው ውጭ ያሉት የሚያዝም መልካም ነገር ይኖራቸዋል፣ የሚተውባቸውም ደግሞ ነገራቶች ይኖራሉ። ሐቅ ነው ብለው ስራው ሊሳሳቱ ይችላሉ። ያንን ወደ ጎን ይተዋል። ሐቅ መንገድ ብሎ ከእሳቸው ያስተላለፉልንን እንይዛለን። ከነቢ በእርግጠኝነት የደረሱን መልእክቶች በሙሉ ግን ቀጥታ ነው የምንቀበለው። ለምን? እሳቸው ሰለላሁ ዐለይሂ ወሰለም የዲኑ መቼም ጮራው እሳቸው ናቸው፣ መሪው እሳቸው ናቸው። እስልምናን ልንጓዝበት የሚገባው ብቸኛው መንገድ እሳቸው ባስተላለፉት መንገድ ስለሆነ እና ይህንን ለማወቅ ነው የነቢን ህይወት የምናውቀው። አጠቃላይ ማህበራዊ ህይወታቸው እንዴት ነበር፣ ሰሃቦችን እንዴት ነው የቀረጹት፣ የሆኑ ሀያትን ያንን እስካላወቅን ድረስ በሚገርም ሁኔታ ግን በዘመናችን ውስጥ ሰዎች የህይወታቸውን ምንነት ለመቀረጽ ለማስተካከል ሙስሊም ያልሆኑ አካላቶች ጭምር የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ህይወት ያጠናሉ። ሙስሊሙ ማህበረሰብ ግን የሌሎችን ህይወት ለማጥናት ወይ የሆነ አንድ ፈላስፋ የተባለ አንድ ተመራማሪ የተባለ አካል የሚያስተምረውን እሱን ለማወቅ የሚንደፋደፍበትን የሚጓዝበትን ርቀት ስታይና ስለ ነቢና ስለ ሰሓቦቹ ለማወቅ የሚሄድበትን መንገድ ስታይ በጣም ያሳፍራል። ሰዎች ስልጣኔ መስሏቸው የሚታያቸው ዘመንኛውን ህይወት የሚመሯቸውን ፈላስፎች ሲከተሉ ይመስላቸዋል። እና በማህበረሰቡም ውስጥ የተማረ አካል ተብሎ ብቅ የሚለው እሱ ስለሆነ ግን ሐቂቃው እሱ አይደለም። ሐቂቃው ሙስሊም የሆኑ ሰዎች ያንንም ወደ ጎን ይዘው ሙሉ የህይወታቸው መመሪያ ሊሆን የሚችለው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው እና የእሳቸውን ህይወት ማወቅ፣ ታሪካቸውን እንዴት ነበር በሰላማዊ ጊዜ ሲኖሩ የነበሩበት፣ በዘመቻ ጊዜ፣ እነዚህ ነገራቶች በሙሉ ለሁሉም ማህበረሰብ የሚጠቅሙ ትልቅ እውቀት ነው በውስጡ የያዘውና ሙስሊም የሆኑ ሰዎች እነዚህን ነገሮች በደንብ አድርጎ ሊያጠናቸው ይገባል። የሚገርመው የድሮ ሰዎች የነቢ መሐመድን ሰለላሁ ዐለይሂ ወሰለም የህይወት ጊዜያቸውን በምን መንገድ እንዳሳለፉት መማርን ሌሎችን እውቀቶች ከመቅሰም እኩል አድርገው በል ከዛ በላይ ትኩረት ይሰጡት ነበረ ይላል። ወለቀድ ካነ ሰለፍ ዩቀድሩን ሊሃዚሂ ሲራ ቀድረሃ፣ ትልቅ ቦታ ይሰጡ ነበር ሰለፉን الصالح። ወካኑ የሕፈዙነሃ ከማ የሕፈዙነ الሱራ من القرآن أو كما يحفظون السورة من القرآن። ልክ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ልክ አንድ የቁርአንን ሱራ በሚያሐፍዙት ልክ ቁርአንን አንድ ሱራ ሲሐፍዝ ሰውየው መቼም አጅር አገኛለሁ ብሎ መመሪያ ያደርጋለሁ ብሎ ነው አይደለ? ቁርአንን ለመሐፈዝ የሚሰጡትን ትኩረት ያህል የነቢንም ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን ማሐፈዙ ላይ የዛን ያህል ትኩረት ሰጥተው ያሐፍዙት ነበረ። ይሄ ትልቅ ወየተዋሰውነ ቢተዓሉሚሃ ወተዕሊሚሃ ሊአብናኢሂም፣ ራሳቸውን በመማር ልጆቻቸውንም በማስተማርና እንዲማሩ በማድረግም በጣም ከፍተኛ ጥረት ያደርጉ ነበረ። ማን አሁን በእኛ ዘመን ልጆቻችን ምን ያህል ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት እንዲማሩ እንዲያውቁ እናደርጋለን? ያም ባለማድረጋችን ልጆቻችን ሞዴል እያደረጉ የሚይዙት እነማን እንደሆነ እያየን ነው አይደል? እነዛ ሞዴል አድርገው የሚይዟቸው አካላት ደግሞ ለወላጆቻቸውም ልጆቹ ፋይዳ ቢስ እንዲሆኑ አደረገ። ለአላህም ለመልእክተኛውም ለኢስላምም በሚጠቅም መልኩ እንዳይጓዙ አደረገ። ስለዚህ ከዚህ ገፍላ ልንወጣ የምንችለው እያንዳንዳችን ለልጆቻችንም ጭምር ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት በማስተማር መሆን አለበት። እስካሁን የተማርናቸውን ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ዘመን ምን አይነት ህይወትን እንዳሳለፉ፣ ነቢ ከመሆናቸው በፊት የነበራቸው ስነ ምግባራቸው ራሱ ምን ያህል ሸጋ እንደነበረ፣ ከነቢይነት በኋላ ለሰው ልጆች ሲሉ የከፈሉትን መስዋዕትነት፣ ያሳለፉትን ስቃይና መከራ፣ እኛን ለማዳን በል ህዝብን ለማዳን ነቢ ሙሐመድ ያደረጉትን ነገር ልጆቻችን ቢያውቁ ለወላጆቻቸውም ሸጋ ይሆናሉ። እና ይህንን ልክ ሰለፎቹ እንደሚያደርጉት ልናደርግ ይገባል። አሊ ብን ሁሰይን ረዲየላሁ ዐንሁ ምን ይሉ ነበር? ኩና ኑዓሊሙ መጋዚ ነቢይ ሰለላሁ ዐለይሂ ከማ ኑዓሊሙ ሱራ ሚነል ቁርአን። የነቢን የዘመቻ ህይወት አጠቃላይ እንትናቸውን ልክ አንድን የቁርአንን ሱራ ለልጆቻችን እንደምናስተምረው እንደዛው እናስተምራቸው ነበር ይላሉ። ነቢ በዛ መሀል ያስተላለፉት ያስተማሩት ብዙ ነገር ስላለ እንጂ ጦረኝነትን ማስተማር አይደለም። አሁን ዘመን እያየን ነው እኮ ጦረኛው ማን እንደሆነ፣ ሙስሊሙ እኮ አይደለም። ዓለማችን ላይ ብታየው ሙስሊሙ አይደለም፣ ጦረኛው አካል ሌላ ነው። የነቢይ አስተምሮት ይሄ አሁን በዘመናችን ላይ የምናየውን የጦረኝነት ስሜት ፍጹም የማይመሳሰል ነው። ሲጀመር ዘመቻዎች ምክንያታዊ ናቸው። የሰው ልጆችን ደህንነት ለመጠበቅ ሰላም ለማውረድ የሚደረጉ እንጂ አማራጮች ሆነው አልነበረም የሚተገበሩት። ኢዘን እንደዚህ አይነት ነገሮችን ለልጆቻችንም እናስተምር ነበረ ይላሉ። ዒልም አልመጋዚ ወሰራያ ዒልም ዱንያ ወልአኺራ ነው። የዱንያም ለአኺራም የሚጠቅሙ እውቀት ስለሆኑ ማለት ነው። እና አላህ በቁርአኑ ላይ ለዚህም እኮ ነው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላሃ ወልየውመል አኺር ወዘከረ ላሃ ከሲራ።
ነቢ ሙሐመድን በመከተል ዙሪያ ላይ لقد كان لكم في رسول الله أسوة حسنة መልካም መከተል አላቸው አለ በነቢ ላይ። ነቢን ለመከተል ቢያንስ ምን ያስፈልገናል ማለት ነው? ነቢን ለመከተል ምን ያስፈልገናል? ኢኽዋኒ አኸዋት፣ እህት ወንድሞች ተናገሩ። ነቢን ለመከተል ምን ያስፈልጋል? እውቀት ያስፈልጋል። ምን ትፈራላችሁ? ነቢን ለመከተል ቢያንስ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ አለብን። لقد كان لكم في رسول الله أسوة حسنة كيف كان حياته صلى الله عليه وسلم ቤተሰባዊ ህይወታቸው እንዴት ነበረ? ሙሐመድ አገር ሲመሩ እንዴት ነበር? አካባቢን ማህበረሰብን ሲያገለግሉ አላህንም ሲገዙ የነበረበት መንገድ እንዴት ነው ህይወታቸውን ያሳለፉ? ይሄንን ነገር በስርዓቱ ሳናቅ እንዴት ልጆቻችንን ልናስተምር እንችላለን? በል ራሳችንንም እኮ መለወጥ አልቻልንም። ራሳችንንም የራሳችንን ህይወት መለወጥ አቅቶን ውዥንብር ውስጥ ገብተን እንደዚህ እኮ ዝብርቅርቅ ያለ ዓለም ውስጥ የምንዳክረው ሙሐመድን ስለማናቅ ነው ሰለላሁ ዐለይሂ ወአሊሂ ወሰለም። አትጠራጠሩ ይሄንን። ዓለማችን ላይ ተው ሙስሊም ያልሆነ አካል በእርግጠኝነት እንደሚያጠኑ ይታወቃል። እንዴት ነው ሙሐመድ ሰለላሁ ዐለይሂ ወሰለም በዛ በጨለማ ዘመን ያንን ማህበረሰብ ካለበት ጨለማ ያወጡት? እንዴት አድርገው ነው ህዝቡን እንደዛ ገዝተው የዓለምን ቀልብ የሳቡት የሚለውን ነገር እኮ ለመጠቀም ስለሚፈልጉ ያጠኑታል። የእሳቸው ተከታይ ነን የምንል ሰዎች ግን ሹፍ፣ አንድ አባባል የዛሬ ስንት ዓመት የሰማሁት አለ። አላሁ ኑሩ ሰማዋት ወልአርድ፣ አላህ ጌታችን ኑር ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን፣ ነቢም የኛ ኑር ናቸው። ቁርአኑም ኑር ነው። የመጣልንም መመሪያችን ምንድን ነው? ኑር ነው ቁርአኑ። ከጨለማ ገለል አድርጎ ብርሃንን የሚያሳይ። ይሄ ጨለማ ሲባል ይሄ አሁን ተፈጥሯዊን ጨለማ እንዳይመስለን፣ በህይወት ውስጥ ገብተህ የምትዳክርበት ጨለማ፣ ሀያትህን እያጣበብክ የምትኖርበት ጨለማ ማለት ነው። በቃ ዱንያ ላይ ከዱንያ ፈተናዎች መውጣት ድቅድቅ ያለ ጨለማ፣ በቃ ይሄ stress ጭንቀቱ ምናምን የምትለውን ህይወት ግልጥ አድርጎ ብርሃንን የሚያሳየህ ያንን የሚገፍ ጨለማ ማለት ነው። አላህ ነው። አላህ ኑር ነው። ቁርአን ኑር ነው። ኢስላም ኑር ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ኑር ናቸው። የሚያሳዝነው በኑሮች ውስጥ እንከተላለን ብለን የምናስብ ሰዎች ግን ጨለማ ውስጥ መዳከራችን ነው ይላል። አይገርምም? عجبا لأمة تعيش في الظلام ربها نور وقرآن ونبيها نور وكتابها نور እኮ ነው። ጌታዋም መመሪያዋም ነቢዩዋም መንገዷም ሙሉ ኑር በኑር ሆኖ ጨለማ ውስጥ የምትዳክር እንደዚህ አይነት ኡማ እንደሷ የሚያሳስብ ኡማ የለም። ግን ይሄን ያለንበትን ጨለማ መዳከር ልንወጣ የምንችልበት ህይወት የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ህይወት በደንብ አድርገን ጠንቅቀን ስናቅ ነው። ይሄንን ደግሞ ራሳችን ተምረን ለነቢም ለልጆቻችንም ስናስተምር ነው። ኢኽዋኒ ምሳሌ ነቢ ሙሐመድ አሁን ዓለማችን ላይ ረሃብ፣ ችግር፣ ድርቅ ምናምን ይመጣል አይደል? እያንዳንዳችን በህይወታችን ላይ የሆነ እኮ ነገር ያጋጥመናል። ያንን ችግር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሳልፈውታል ወይስ አላሳለፉትም? አንተ ብትራብ ከአንተ በተሻለ መንገድ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተርበዋል። አንተ ብትታመም ነቢ ከኛ በተሻለ መንገድ ታመዋል። ብትታሰር እሳቸውም ታስረዋል፣ ተደብድበዋል። ልዩነቱ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎችን ከጨለማ ወደ ብርሃን ለማውጣት በሚያደርጉት ጥረትና እኛ ግን ምናልባት ለዱንያ ጥቅማ ጥቅም ሲሆን ይሆናል እንደዛ አይነት ችግርና መከራ የሚደርስብን። በአላህ መንገድ ላይ ሆነን ግን ቢደርስብን ህይወታችንን ቀጥታ ከነቢ ጋር እናስተሳስራለን። ታላቁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቁ ሰው፣ ትልቅነታቸውን አላህ የገለጻቸው ሰው፣ አንተ የሚደርስብህ ችግር እሳቸው ላይ ካለፈ ቀላል ነው ማለት እኮ ነው። ሐቂቃ ልጆች በህይወት እያሉ ነቢ ሙሐመድ ልጆቻቸውን አጥተዋል፣ ሞተውባቸዋል። ከእሳቸው በኋላ የሞቱት ማን ናቸው? ፋጢማ ብቻ ናቸው። ሌሎች ልጆቻቸውን በህይወት ዘመን ነው ነቢ የቀበሩት። ስለዚህ ልጆችን ብታጣ የነቢ ህይወት ትዝ ይልሃል ማለት ነው። አጠቃላይ ብቻ ማህበራዊም ኢኮኖሚያዊም ፖለቲካዊም ህይወት፣ የአሁኑ ፖለቲካ ይሄ የውሸቱን ዓለም አይደለም ምለው፣ ትክክለኛውን ህይወት ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት መውሰድ እንችላለን። ያ ሲሆን ለሚመጡብን ነገራቶች በሙሉ ምርጥ የሆነ መልስ ይኖረናል ማለት ነው። ላኪን ይሄ ሁሉ ሊሆን የሚችለው ምንድን ነው? ነቢን ስናቅ ነው። የሆነ ችግር እኮ ሲመጣብን ድንብርብር የምንለው ወደ ኢስላም ስለማንመልሰው ነው። ወደ አላህና ሹፍ፣ አንድ ችግር እንኳን እርስ በርስ ቢያጋጥማችሁ የሚለው ቁርአኑ ምንድን ነው? فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱት ማለት እኮ ወደ ቁርአንና ወደ ነቢ ሙሐመድ ህይወት ማለት እኮ ነው። ወይ እሳቸው ወዳስተማሩት ትምህርት፣ አጠቃላይ የእሳቸውን ህይወት ወደዛ መልስና እስቲ እየው፣ በነቢ ህይወት ውስጥ እንዲህ አይነት ነገር ሲከሰት በምን መልኩ ነው ነቢ ሙሐመድ የፈቱት? እንዴት አድርገው ነው ያን ችግር ያሳለፉት? ላኪን አላህ ቀጥሎ ምን አለ? لمن كان لقد كان فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። ይህን የምታደርጉት በአላህና በመጨረሻው ቀን የምታምኑ ከሆነ ነው አለ። አየቆለፈው። ኢዘን በህይወታችን ላይ የሚደርስብንን ችግርና መከራ ወደ አላህና ወደ መልእክተኛው የማንመልስ ከሆነ ሐቂቃ በአላህና በመልእክተኛው በመጨረሻው ቀን የማመናችን ሁኔታ በጣም ልክ አይደለም ማለት ነው። إن كنتم تؤمنون بالله واليوم الآخر። ምርጥ ሞዴል ናቸው ሙሐመድ ሰለላሁ ዐለይሂ ወሰለም። ይህንንም በደንብ አድርገን ልናቅ ይገባል። ስንማር የተማርናቸውን ነገራቶች፣ ያሳለፍነውን ነገር እንደ አዲስ አሁንም ሁለቴም ሶስቴም አራቴም አምስቴም ሁሌም የነቢን ህይወት ማንበብ አለብን። የሰሓቦችን ህይወት ማንበብ አለብን። እንዴት አድርገው የዱንያን ችግር መከራ እንዴት አድርገው በሚገርም ሁኔታ እንዳለፉት እናያለን። ይህንን ስንማር ብዙ ጊዜ እረፍት ጊዜያችንን የሆነ ከስራ ከምናምን ያው ነፃ ሰዓት ሲኖረን ነው። እሱንም ያው ለመዝናናት ካልወሰድክ፣ ሻይ ቡና ልትልበት ካልፈለክ እንጂ ለዚህ እስቲ የነቢን ህይወት ልወቅ ብሎ በስርዓቱ ቁጭ ብሎ ፕሮግራም የሚይዝ ሰው ይኖራል ይኖራል። ግን አብዛኛው እንደ ህዝብ ስታዩት እንዲህ አይነት ህይወት አለ? የለም። ሌሎች ዓለማዊ ህይወትን ልጆቻችን እንዲማሩ አይኖ ጥሩ ነገር እኮ ነው። ልጆቻችን ፕሮፌሰር እንዲሆኑ፣ ዶክተር እንዲሆኑ፣ ተመራማሪ እንዲሆኑ፣ በዩኒቨርሲቲዎች ላይ በምናምን እንዲማሩ የምናደርገው ለምንድን ነው? የሆነ ከዛ ውስጥ የወጣ ነገር እንዳለ ስላመን እኮ ነው። ነቢን ግን አላመንም ማለት ነው። ሐቂቃ በዛ ልክ አይደለም እኮ፣ በዛ አንድ አስረኛ ልጆቻችንን ያንን ነገር ብናስተምር፣ ራሳችን መጀመሪያ ብንማር ብዙ ለውጥ ይመጣል። ኢዘን የነቢን ህይወት ተምረናል፣ በተወሰነ መልኩ ቀጣይነትም ሊኖረው ይገባልና ይህንን ማወቅ ደግሞ የነቢን ህይወት ማወቅ ለምን ይጠቅማል? ومن أسباب الاهتمام بدراسة السيرة النبوية تقوية الإيمان واليقين في قلوب المسلمين። ውስጣችን ላይ ይሄ ኢማናችንን የቂናችንን ጠንካራ ያደርገዋል። وأن مهما تكالبت عليهم الأمور፣ ምንም ነገሮች ቢደራረቡብህ፣ አስጨናቂ የሆኑ ክስተቶች ሁሉ ቢመጡብህ፣ ومهما قوي الشيطان وجنده فإن لهم في رسول الله صلى الله عليه وسلم أسوة حسنة። ሰይጣን በዘመናችን ላይ የሸይጣንና ሰይጣናትና ሰራዊቶቹ ተደራርበውብህ እንኳን ቢመጡ፣ ማለት ሸይጣን ራሱ ይመጣል ማለት አይደለም። የሸይጣን ሰራዊት አለ፣ ጭፍራው አለ፣ ሰው شياطين الإنس والجن፣ እንደዛ አይነት አንተን ሊፈታተኑ የሚችሉ አካላቶች እንኳን ቢነባበሩና ብዙ ሆነው ቢመጡልህ እጅ አትሰጥም የነቢን ህይወት ካወቅ። ለምን? ይሄ የነቢ ህይወት አንተን ጠንካራ ያደርግሃል። አላህ ላይ ያለህን የቂን መተማመን፣ እርግጠኝነትን ደግሞ ይጨምራል። አትጠራጠሩ። ሐቂቃ ነው የምነግራችሁ። አንድ ጊዜ አንድ ኡስታዝ ያለኝን ነገር ልንገራችሁና በጣም ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራ አነበብኩ አለ። ኋላ ስለ ሰሃቦችም ህይወት ማንበብ ጀመርኩና ብዙ ነገራቶቼ ሲለወጡ ይታየኛል አለ። ማህበራዊ ህይወት፣ ስግብግብነት ምናምን ይሄ ዓለማዊነቴ ሙሉ ለሙሉ ሊጠፋ በሚችል መልኩና በቃ ንጹህ ሰብአዊ ጥሩ ሰው ሆንኩኝ አለ። ነገር ግን በሚገርም ሁኔታ ሰዎች የኔን ወደ ዲን መለወጥ ወደ ሌላ ነገር ገለበጡትና ለቤተሰቦች አበደ እኮ አሉኛል። እኔ ሌላ ሀገር ነው የምማረው አለ፣ መዲና ነው። ሀበሻ ላሉ ቤተሰቦቹ ይሄ ሰውዬ አብዷል ተብዬ ቤተሰቦች የመጡ አለ ሊያዩ። ያበደው ግን ማን ነው? ሐቂቃ አየህ፣ በቃ ሰላማዊ ነኝ እኮ አለ። በቃ እኔ የነቢን ህይወት አየሁኝ፣ ሰሃቦቹ የሚኖሩበትን ህይወት አየሁ። በቃ ህይወቴን ቀለል አድርጌ ደስተኛ ሆኜ መኖር ጀመርኩ አለ። ማህበረሰቡ ግን ሊያግዘኝ አልፈለገም አለ። ማገዙ ይቅር የሚሄድበትን መንገድ በነፃነት እንዲተውልኝ እንኳን አልቻለም። አየህ፣ እኛና በነቢ ሰለላሁ ዐለይሂ ወሰለም ወይ በእኛና በኢስላም መካከል ያለውን እኮ ክፍተት ነው የሚያሳየን። አንተ ትክክለኛውን የነቢን ህይወት ልኖር ብትል የራስ ቤተሰብ እንደ እብድ ይቆጥረሃል። ለምን አያውቀውማ ያንን ህይወት። ይህ ትልቅ ኪሳራ ነው። በዳ الإسلام غريبا وسيعود غريبا كما بدا فطوبى للغرباء እንደሚለው እንግዳ ይሆናል። እስላማዊ አስተምህሮቶች በሙሉ ከእኛ እጅ እየወጡ ሌሎች ይጠቀሙበትና እንግዳ ይሆናል። ስለዚህ ሁሌም በህይወታችን ላይ ጠንካራ እንድንሆንም ከሚያደርጉን ነገራቶች ውስጥ ነው። እና ወኢነ ለሁም ፊ ሰሓበት ልኪራም፣ የሰሃቦችንም ህይወት ስናይ እሳቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በደንብ አድርገው የቀረጿቸው ነበሩና ሐታ ነቢዩ ዘንድ ሰለላሁ ዐለይሂ ወሰለም ሹፍ አላህ نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين። ይሄ የቁርአን አያ ወደ አንተ ከመውረዱ በፊት የማታውቀው ቢሆንም ምርጥ የሆነን ዘገባ ነቁስ ምርጥ የሆነን ቀሰስ ታሪክ ዘገባ እነግርሃለን አላቸው። አላ የዩሱፍን ታሪክ ነቢ መሐመድ ሰለላሁ ዐለይሂ ወሰለምን ቁረይሾቹ ሲያጨናንቋቸው ስለ ኢስላም ብለው መውጫ መግቢያ ሲያሳጧቸው፣ ሰሃቦቻቸውንም መውጫ መግቢያ ሲያሳጧቸው አላህ ይህንን የቁርአን አያ አወረደላቸው። ሱራውን ዩሱፍ ዓለይሂ ሰላም የከፈሉትን መስዋዕትነት፣ መታሰር፣ መንገላታት፣ ቢዕር ውስጥ እስከ መወርወር፣ መጨረሻ ላይ ምን ይላል? ለቀድ ካነ ፊ ቀሰስሂም ዒብራ፣ ዒብራ አለው። ይሄ ማስተንተን ግንዛቤዎች አሉ፣ ልንማራቸው የሚገቡ ምርጥ ምርጥ የሆኑ ነጥቦች አሉ። ይሄንን ታሪክ ስንነግርህ አለ ሊኡሊል አልባብ ነው። ግን ይሄ ልቦና ላላቸው ማስተንተን ለሚችሉ ልቦናዎች የምንነግራችሁ ታሪክ ውስጥ ብዙ የምታገናዝቡት ብዙ የምትማሩት ነገር አለ ለህይወታችሁ አለ አላህ። ለራሳችን ህይወት እኮ ማካነ ሐዲሰን ዩፍተራ፣ እንደ ዘመናችን ከዛም ከዚህም እየተቀጣጠፈ የሚመጣ ተውኔት አይደለም። አንዳንድ የሳምንታዊ ቀልዶች፣ ድራማዎች እየተባሉ ሳምንቱ እስኪመጣ እየናፈቀን የምንከታተላቸው ተከታታይ ፊልሞች የሉ፣ ተከታታይ ድራማዎች የሉም፣ ተከታታይ ቀልዶች የሉም። በናፍቆት የሚያሳዝነው ግን ይሄ ዝም ብሎ ከዛም ከዚህም እየተቀጣጠፈ የሚመጣ እንጂ እውነት እኮ አይደለም። ይሄ ግን እንደዛ አይደለም አለ አላህ ሱብሃንአላህ። ከዛ 1400 ምናምን ዓመት በፊት ማካነ ሐዲሰን ዩፍተራ፣ ከዛም ከዚህም እየተቀጣጠፈ የሚነገር ወሬ አይደለም። ወላኪን ተስዲቅ አለዚ በይነ የደይህ። ኢዘን አንድ ጊዜም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣንና ይላሉ ኸባብ ኢብኑ አል ሸከውና ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሁወ ሙስተኒድ፣ የነቢ መሐመድ ይሄ ጋቢ ነገራቸውን ለበስ አድርገው ደገፍ ብለው ካዕባ ስር ቁጭ ብለዋል አሉ። ፊ ዚል ካዕባ እና አላ ተስተንሲር ለና፣ እንደው አላህ ድሉን እንዲሰጠን አሸናፊነትን እንዲሰጠን አላህን እርዳታ አትጠይቅልንም ወይ አልናቸው። አላ ተስተንሲር ለና፣ ነሱን የሚሰጣቸው ማን ነው? አላህን ጠይቅልን። አላ ተድዑ ለና ያ ረሱለላህ፣ አላህን አትለምንልንምን? እንደው በቃ ደከመን እኮ ነው፣ በቃ አላህ ድል ይስጠን የበላይነትን ይስጠን ብለን ጠየቅን። ፈቃለ ሰለላሁ ዐለይሂ ወሰለም፣ እሳቸው ግን ቀድ ካነ ቀብለኩም ዩእኸዙ ረጁል፣ ከእናንተ በፊት የነበሩትን ሰዎች አሉና አንድ ታሪክ ነገሯቸው። አንድ ሰውን ያመጡትና ፈዩሕፈሩ ለሁ ፊል አርድ መሬት ላይ ጉድጓድ ይቆፈርና እዛ ጋ ጉድጓዱ መሃል ያስቀምጡታል። ከዛ ثم يؤتى بالمنشار፣ ይሄ መጋዝ አለ አይደል? መጋዝ ያመጡና فيوضع على እዚህ ጭንቅላቱ ላይ ያስቀምጡትና فيجعل نصفين፣ የያዝከውን እምነት ትለቃለህ አትለቅም? ዲኑ ላይ የጸናውን ሰው ለሁለት በመጋዝ ይሰነጥቁታል ለአላህ ሲባል አሉ። አሁን ይህንን እንዲህ አይነት መከራ ሰሃቦቹ ደርሶባቸዋል፣ ይደነግጣሉ ማለት ነው። አየህ ያለፉትን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፉትን ነገር እኛም ስናቅ ለህይወታችን መመሪያ አድርገን እንድንይዘው ነው። እየተማርነው እያወቅነው እኛ የምንፈልጋቸው ይሄ ዓለማዊነት ውስጣችን ሰርጾ ስለገባ፣ የዱንያ ፍቅር ይሄ መዋለ ንዋይ ፍቅር ውስጣችን ጠልቆ ስለገባ እንዲህ አይነቱ ሰበካ እንዲህ አይነቱ ጥሪ ኋላ ቀር መስሎ ነው የሚታየን። ግን ህይወታችንን በቅን ለመምራት ደስተኛ ህይወት ለማሳለፍ ግን ብቸኛው ነገር እሱ ነበር ማለት ነው። እና ራሱ በብረት ሙሽጥ አምጥተው ደም ስጋውን ከአጥንቱ ይለዩት ነበረ አሉ። ላኪን የሚገርመው ما يصده ذلك عن دينه፣ ما يصده ذلك عن دينه፣ እንዲህ አይነቱ መከራና ግፍ ከእምነቱ ንቅንቅ አያደርገውም አሉ ነቢ መሐመድ። አበደን። አየህ ውስጡ ያለው ነገር ጠንካራ ስለሆነ እና አትጠራጠሩ አሉ። ወላሂ ለዩቲመነ አላሁ ሀዘ አልአምር ሐታ የሲረ الراكب من صنعاء إلى حضرموت لا يخاف إلا الله። አሁን ችግር ትንሽ ጊዜ ጠብቁ አሉ። አላህ ይሄ አሁን ለምን እንትን አይለንም ያላችሁትን ነገር አልፎ አላህ እስልምናን ከሰንዓ አንስቶ እስከ ሐድረተ ሞት አንድ ሰው ፈረስን ወይም ግመልን ተሳፍሮ በነፃነት የሚሄድበት ጊዜ ይመጣል። እዛ መንገድ ላይ ሰላም ሆኖ በዲኑ የሚፈታተነውም አካል ሳይኖር ሽፍታም ሳይኖር በኢስላም ጥላ ስር እነዛ አገራቶች ሁሉ ተጠለው አላህን ከመፍራት ውጭ ምንም አይነት ፍራቻ ሳይኖራችሁ አገርን የምታቋርጡበት ጊዜ ቅርብ አይሆንም አሉ። ሆነ ያ ነገር ብዙ ሳይቆይ ኢዘን ላኪነኩም ነቢ ያሉት ላኪነኩም ተስተዕጅሉን አሉ። ነገር ግን እናንተ ይሄ ቡኻሪ ላይ ትንሽ ቸኮል ትላላችሁ እንጂ አላህ እነዚህን ነገራቶች ያሳየናል። አየህ እንዲህ አይነት ነገሮችን ስናይ የነቢን ህይወት ስንማር ነገራቶችን አላህ የሚፈታበት መንገድ ቅርብና ቀላል እንደሆነ እንማራለን። አላየት ሐል በነቢ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ላይ ያለንን ነገራቶች ማወቅ ቅድም እንዳልነው እሳቸውን ስናቅ እንናፍቃቸዋለን። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አይተናል ባህሪያቸውን። ከሲራዎቹ ስንማር ብዙ አይነት የፊቅህ እውቀቶችንም እንይዛለን። የነቢ ህይወት ሰለላሁ ዐለይሂ ወሰለም ለአንድ ሙስሊም በህይወቱ ላይ በምን አይነት መልኩ መኖር እንዳለበት በግልጽ ያሳየዋል። እንዴት መሄድ እንዳለበትም ቢደቃ በቃ ቀላል በሆኑ ነገሮች ሁሉ ሳይቀር ሐታ ስለ ነቢ መልክ እንዴት ነበር ባህሪያቸው ባለፉት ጊዜያት በማብራራት ይነግረናል። ሙንዙ ዊላደቲ ወሐታ መውቲ ተወልደው ነቢ ሙሐመድ እስኪያልፉ ድረስ ይህችን ዱንያ ተሰናብተው መቼም ከሳቸው የባሰ ነገር እኛ ላይ ሊደርስብን አይችልም። ግን እሳቸውን መመሪያችን ሞዴላችን ካደረግን ዱንያዊ ችግርን ልናልፍበት የምንችልበት መንገድ በጣም ቀላል ነው ማለት ነው። ሙሩረን ቢጡፉለቲሂ ወሸባቢሂ ወዳዕወቲሂ ልጅነታቸውን፣ ወጣትነታቸውን፣ የዳዕዋ ህይወታቸውን፣ ወጂሃዲሂ ወሰብሪሂ ጂሃዳቸውን፣ ሰብራቸውን፣ ትዕግስታቸውን፣ ድላቸውን፣ ወንቲሳሪሂ ዐላ ዐዱዊህ ወተዝሀሩ ቢውዱሕ አነሁ ካነ ዘውጀን ወአበን ግልጽ አድርገን ስናይ እንዴት ያሉ ባልም እንደነበሩ አይተናል አይደል? ታዲያ አሁን ሰዓት ባልና ሚስት መካከል ያለን ንትርክ አይታችሁታል? የነቢን ህይወት ስለማናቅ ነው። እሷም አታውቅም፣ አንተም አታውቅም።
ስለዚህ በምን ልትግባቡ ትችላለህ? ኧረ አላህን ፍሪ ብትላት እንዴ አንተ አፈራም እንዴ ነው ብትልህ፣ አላህን መፍራት ምን እንደሆነ አታውቅማ። አንተም አታውቅም እኮ ቅድሚያ። ግልጽ ነው። ነቢ ዘውጅ ናቸው፣ አባትም ናቸው፣ ምርጥ ባልም ነበሩ። ወላሂ የነቢን ባህሪ ይዘን ብንሄድ ሚስቶቻችን ለኛ ዝቅ ብለው ሊያድሩ፣ በስርዓቱ ልጆቻችንን ነቢ መሐመድ ለልጆቻቸው በሚሰጡት መንገድ ጥሩ አባት ልንሆን፣ ልጆቻችንም ጥሩ ልጆች ሊሆኑ፣ አጠቃላይ መቼም ህይወታችን እነዚህን መራሂሎች ያልፋሉ፣ እነዚህን ደረጃዎች። ቃኢድም ነበሩ፣ መሪ ነበሩ። ሙሐመድ እንዴት አድርገው ይመሩ እንደነበር አይተናል። በሰላማዊ ወቅትም በትግል ወቅትም ወደኋላ ሳይሸሹ፣ ባለፈው እንዳየነው ወደፊት ከተከታዮቻቸው በፊት ራሳቸውን አሳልፈው መስጠትን እያስተማሩ፣ ለኢስላም ሲባል የሚከፈል መስዋዕትነት ምንም የማይሳሳለት መሆኑን። እኛ ግን ይህንን ስለ ኢስላም ብለን አንኖርም፣ ስለ ኢስላም ብለን ህይወታችንን አንሰዋም ስለማናውቀው። እንዴት አድርገው ቃኢድ እንደነበሩ፣ መሪ እንደነበሩ፣ ተዋጊ እንደነበሩ፣ ሙረቢየን እንዴት አድርገው ደግሞ ሰዎችን ተርቢያ እንደሚሰጡ፣ ሰሓቦቻቸውን በሙሉ እንዴት አድርገው እንደቀረጹ፣ በተለይ አሁን ዱዓቶች፣ መሻይኾች እናውቃለን የምንል ሰዎች እንደው አለ አይደለ ብሎ የነቢን ህይወት በስርዓቱ ብናቅ ማህበረሰቡ ካለበት ጽልመት ለማውጣት በጣም ቀላል ነበር። ችግሩ የምላስ ብቻ ሆነ እንጂ ነቢ መሐመድ እንዴት እሳቸው ህዝቡን የመሩበት መንገድ እኮ ነው። አሁን እኛም ዳዒያም ነበሩ። ዳዒያ ዳዕዋ የሚያደርጉ ህዝቡን የሚያስተምሩም ሰው ነበሩ። ይሄን ሁሉ አልፏል ነቢ መሐመድ። ዛሂድም ነበሩ ደግሞ በአንድ በኩል ዱንያን ሙሉ ለሙሉ ለአላህ ብለው ትተው ያሳለፉትንም ህይወት ስናይ ይህንን ነገራቶች እንደው መለስ ብለን እንድናይ ስለፈለግኩ ነው። ቃዲም ነበሩ ሙሐመድ ሰለላሁ ዐለይሂ ወሰለም። በጣሉ ሰዎች መካከል ፍትህ እንዳይዛባ ፍትህ እንዲሰፍን በሰዎች መካከልም በሚገባ የሚፈርዱ ዳኛም ነበሩ ሰለላሁ ዐለይሂ ወሰለም። ወዐላ ሀዛ ፈኩሉ ሙስሊም የጂዱ ቡግየተሁ ፊሃ። ኢዘን እነዚህን ነገራቶች ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ውስጥ አንድ ሙስሊም ይማራል። በህይወታችን እንዴት አድርገን ጥሩ ባል መሆን እንዳለብን፣ እንዴት አድርገን ጥሩ መሪ መሆን እንዳለብን፣ እንዴት አድርገን ጥሩ አባት መሆን እንዳለብን የምንማረው ግን ከነገሌ ነው አይደል? አንድ ባለፈው አንድ ወዳጄ ጋር እንደው አንድ መጽሐፍ አንብቦ በጣም ተገርሞ መጣ። እንዴት ያለ በቃ ስኬታማ ህይወት ለመኖር አለኝ። እንዴት ነው እባክህ አልኩት። እንዴት ያለ በቃ በቢዝነስህም ላይ ብትገባ እንዴት አድርገህ ስኬታማ እንደምትሆን ህይወትህን በቃ ዝንፍ ሳይል ቀጥ ያለ ህይወትን ለመኖር የሚገርም አለና የሆነ ስም ጠቀሰልኝ። እኔ አልጠቅስም እና ሌላ ስም ኋላ መጨረሻ ምን ሆነ ሰውየው አልኩት። እንዴት ነው ግን እሱ ይወስነው? የሚያሳዝነው እሱ ነው አለኝ። ምን ነው አልኩት። ራሱን ሰቅሎ ገደለ አለኝ። ራሱን ሰቅሎ የገደለ ሰው እንዴት ለአንተ መሪ ይሆናል? እንዴትስ እንደዛ አድንቀህ ትናገራለህ አልኩት። ሐቂቃ እኮ ነው። ራሱን ገደለ። መሐመድ እንደዚህ አይደሉም። ችግርና መከራን በምን እንደሚያልፉት ደስታን የደስታንም ልክ እንዴት አየ። እኛ ከህይወት በኋላ ከሞት በኋላ ሌላ ህይወት እንዳለ እናምናለን። ከሞት በኋላ ላለው ህይወታችን በምን አይነት መልኩ የዚህ የዱንያዊን ህይወት መሸጋገር እንዳለብንም ነቢ አስተምረውናል። ስለዚህ ዱንያ ላይ የሚመጡ ነገራቶችን በሙሉ ግድ የለም እናልፈዋለን እንላለን። ለምን? ሙሐመድን የመሰሉ መሪ ስላሉን፣ አልፈው ስላሳዩን፣ ችግርን፣ መከራን፣ ደስታንም ለሰዎች ብሎ መስዋዕት መሆንንም እንዴት አድርገው ነበር ለሰሃቦቻቸው የሚያከፍሉት ህይወት፣ ችግራቸውን እንዴት አድርገው አብሮ ይካፈሉ ነበር። አሁን እኮ በሙስሊሙ ስም ጀግና ጀግና ትሆንና ህዝቡ ከፍ ሲያደርግ ተደብቀ ሌላ ቦታ ትውላለህ። ሲሳካልህ የሙስሊሙ ህይወት ያንተ ህይወት አይመስልህም። ከዛ ሌላ ህይወት ትጀምራለህ። የሙስሊሙ ጉዳይ ይሄ አይደለም የነቢ ህይወት። ኢዘን ያ ሰው መጀመሪያም ኢስላምን አያውቅም ማለት ነው፣ ነቢን አያውቅም ማለት ነው፣ ወይ መነገጃ አድርጎታል ማለት ነው። ግን በስርዓቱ የነቢን ህይወት ስናቅ ጥግ ድረስ ነው የምትሄደው።
ሙሐመድ ሰለላሁ ዐለይሂ ወሰለም እስከ መጨረሻ ህልፈታቸው እኮ አደራ እያሉ ነው የሞቱት። አደራ እያሉ እየታመሙ እያፈሰሱባቸው ውሃ ብንን ሲሉ አሰለናስ ሰዎች ሰገዱ እያሉ ለሰላት ያለን ክብር ቦታ እየተናገሩ ራሳቸውን እየሳቱ እኮ ነው። ተምረን እንዴት አድርጎ የሰው ልጆች የአላህን ትዕዛዛት ለመፈጸም የሚሄዱበትን ርቀት ይሆናል። ከዛ ራሳቸውን ይስታሉ። ሰባት ያ ሁሉ ባልዲ ውሃ ፈሶባቸው ሲነቁ አሰለናስ ሰዎች ሰገዱ። አይ መጀመሪያ ሲነቁ ሱብሃንአላህ። የዚህን ልክ አይደለም የሆነውን ክፍል ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብንወስድ ምን አይነት ሰዎች እንሆን ነበር? ስለ ሰላት ያንገበግበናል፣ ስለ ዒባዳው፣ ስለ ጾማችን፣ ስለ ስራችን እንዴት አድርገን መኖር። ኢዘን እነዚህን ነገራቶች በሙሉ ከነቢ ላይ ብንማር ቀጥ ያለውን ህይወት፣ ይሄ ደስተኛ የሆነ ህይወት፣ ስለ ኢስላም ብለህ የምትከፍለው መስዋዕትነት ደግሞ ደስታን ነው የሚሰጥ። ቢገርፉ ቢያሰቃዩ ውስጡ ግን ለማን ተብሎ ነው የሚሰራው? ለአላህ። ልክ ኢብኑ ተይሚያ እንደተናገሩ ምንድን ነው የሚፈልጉት ጠላቶቼ ያሉ፣ እንዴ አሳደው ሊይዟቸው ስለሚፈልጉ ጀነቲ ወቡስታኒ ፊ ሰድሪ፣ የኔ ጀነቴም መዝናኛዬም ፓርክ ማለት ነው። ቡስታን ልጆቻችን weekend ምናምን እንወጣለን እንደዛ። የኔ ግን እዛ አይደለም አሉ ኢብኑ ተይሚያ፣ ቀልቤ ውስጥ ነው አሉ። ፊ ሰድሪ ምን ያደርጉኛል? ገብቷችኋል አባባሉ? ሐብሲ ኸልዋ ነው አሉ። እነዚህ ሰዎች እኮ እኔን ሊያስሩኝ ይፈልጋሉ አይደል? ቢያስሩኝ አልሐምዱሊላህ ኸልዋ ነው፣ አላህን በደንብ አድርጌ የማስታውስበት ነው አሉ። ኸልዋ እስር ቤት ለእኔ ነውሬ አይደለም ማለት ነው። ቁጭ ብዬ በነፃነት አላህን የምገዛበት ኸልዋ ይሆነኛል አሉ። ኹሩጅ ሲያሓ ነው አሉ። ከሀገር ደግሞ እኔን ሊያስወጡ ከሆነ የሚፈልጉት የአላህን أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان ማየት ነው። ምድርን ሄዱ አይበታለሁ፣ የአላህን ፍጥረታቶች እያዩ ደግሞ አደንቅበታለሁ። ሲያሓ ነው አሉ። ቀትሊ የለም ብለው ደግሞ የመጨረሻ ነገር ሊያደርጓቸው የሚችሉት ምንድን ነው? መግደል ነው አይደል? ሰዎች አሁን ሰዓት አንተን እኮ የሚዝቱብህ መግደል ነው አይደል? ትፈራለህ። ለምን? ዱንያን ትወዳለህ፣ እንወዳለን፣ ገልጽ ነው። ስለ አኺራ ብለን መስዋዕትን ገና ነና። ወንጀል ሳትሰራ እኮ ነው የሚያስፈራሩ። ዱንያን በደንብ እንደምንወድ ስላወቁም ይቀልዱብናል። የሆነች ስኳር ያቀምሱና ስለምትጣፍጥ ምሬትን ከዛ በኋላ አትፈልግማ። ይገባችኋል? ስኳር አየህ፣ ይሄ አይደለማ ነቢ ከነቢ የተማሩት። የመጨረሻ የሚያደርጉኝ ምንድን ነው? ሊገሉኝ ነው የሚፈልጉት አይደል? ቀትሊ ሸሃዳ ነው አሉ። ገደሉኝም እኮ ሸሂድ ነኝ አሉ። ለአላህ በአላህ መንገድ ላይ ምሰዋ ሰው ነኝ ማለታቸው። ህይወታቸው እንዴት እንዳለፈ ኢብኑ ተይሚያን ታውቃላችሁ። ኢዘን አንድ ሰው ብታስረውም የማይጨነቅ ከሆነ፣ ከሀገር ብታባረረውም የማይጨነቅ ከሆነ፣ አሁን እዚህ ያላችሁ ሰዎች በሙሉ አዋጅ ወጥቷል፣ ነገ ከአሜሪካ ትወጣለህ ቢባል ከመውጣቱ በፊት ስንቱ ነው ራሱ የሚገለው? እዚሁ አይደለም፣ በጭንቀት ራሱ ይጠፋል። ያው የሚታወቅ ነው። ከአሜሪካ ወጣ ቢባል ሰው አሁን ምንድን ነው የሚሰማው ስሜት? ኢዘን ኢኽዋኒ አጠቃላይ አንድን ሰው ከአስረኸው ካልፈራ፣ አባረኸውም ካልደነገጠ፣ ስትገለውም ደስ ካለው እኮ ትተወዋለህ። ፋይዳ ቢስ ነው የምትለው ማለት ለሱ ግብ አትሆንለትም። እስርህም ለሰዎች ዳዕዋ ነው የሚሆነው። ብትወጣም ከሀገር በሄድክበት ታስተምራለህ፣ እስልምናን ትሰብካለህ። ሲገሉ ደግሞ ለሰው ልጆች ለኢስላም ብሎ መስዋዕት መሆን እንዴት እንደሆነ ታሳያለህ። እንዲህ አይነቱን ሰው አይፈልጉትም፣ አይኖሩትም። ፈሽፋሻውን ነው የሚያስፈራሩት ብዙ ጊዜ። ከዛ አሚል ያደርጉታል። የነቢን ህይወት ስንማር ግን ዱንያ ህይወታችንን እንዴት አድርገን መማር እንዳለብን፣ በምን አይነት መልኩ ማስኬድ እንዳለብን በደንብ አድርገን የምናውቅ ይመስለኛል። አላየት ሐል እንደው መለስ ብለን እንድናይ ስለፈለኩ ነው። በአጭሩ ብዙ ነገሮችን እዚህ ላይ ማየት እንችላለን። የነቢን ህይወት ሰለላሁ ዐለይሂ ወሰለም ብንማር ምን ብንል ምንድንሆን እንዳልኳቸው ወኢነከ ለዐላ ኹሉቂን ዐዚም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አንዷን አያት ልንገራችሁና ከዛ የግል ሀሳባችንን እናወራለን። ቀጣይ ምን እንደምንማር ስላላወቀን እኔም ከእናንተ ውስጥ የተሰማችሁን ስሜት ሲራ በመማራችን ላይ ምንድነው በህይወታችን ላይ ያለውን ነገር እንድናቅ እፈልጋለሁና ግን አንዷን አያት ተናግሬ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ነው የምንማረው አይደል? አላህ በቁርአኑ ላይ ምን አላቸው? ወኢን ቱጢዑሁ ተህተዱ፣ ወኢን ቱጢዑሁ ተህተዱ። ሙሐመድን ሰለላሁ ዐለይሂ ወሰለም ብትታዘዙ በእሳቸው ጎዳና ላይ ብትጓዙ ቅኑን መንገድ ትመራላችሁ። ወኢን ቱጢዑሁ ተህተዱ። ይህንን መመሪያችን እናድርገው። ወኢን ቱጢዑሁ ተህተዱ። አልገባችሁ? ሙሐመድን ከታዘዛችሁት ቅኑን መንገድ ትመራላችሁ። ቅኑን መንገድ የተመሩ ሰዎች ጀነትን ይወርሳሉ። ቅኑን መንገድ ተመርተን ጀነትን ለመውረስ እንድንከተላቸው የታዘዝነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ግን ማወቅ ግዴታችን ነው። ያንን ካላወቅን ማህበረሰብ መምራት አንችልም፣ community መምራት አንችልም። ተው ሌላውን ቀርተህ ሚስትና ልጆችን መምራት አንችልም። በቃ ሁሉ ሀያታችን ውዝግብግብ ያለ ነው። በትዕቢት በማናለብኝነት ተወጥረን ከጥቅማችን ጉዳታችን ይበዛና የተሻለ ኸይር መስራት እየቻለን ኸይር ስንሰራ በጣም በቀላል ድካም ይሆንና በብዙ ድካም መጥፎ ነገራቶችን እንሰራለን። በመሰረቱ ከነቢ ውጭ ከኢስላም ውጭ የሆነ ነገር ስትሰራ በጣም ያደክማል። አንደኛ ሰውነትህ ይደክማል፣ ቀልብህም ይደክማል፣ አቅልህም ይደክማል። ሱብሃንአላህ። በአላህ መንገድ ላይ ቀጥ ብለህ ነቢን ታዘህ ሂድ። የ100 ዓመት ሰው አቂሉ ሰሊም ሰላማዊ ነው። 120 ዓመት ሰው ካንተ የተሻለ ያስታውሳል፣ በስርዓቱ ይሄዳል፣ ይናገራል። የአላህ መንገድ ቀጥ ብሎ መያዝ በህይወታችን እስከ መጨረሻው ህይወታችንም ላይ ያለን ህይወት የተስተካከለ ቀጥ እንዲልም ያደርጋል። አትጠራጠሩ። እና ወኢን ቱጢዑ ተህተዱ ነው። ሙሐመድን ብትታዘዙ ቅኑን መንገድ ትመራላችሁ። ቅኑን መንገድ እንድንመራ ነቢን መታዘዝ ነው። ነቢን ለመታዘዝ ነቢን ማወቅ ይኖርብናል። ግልጽ ነው። ስለዚህ እስካሁን ስንማር እያንዳንዳችን ስለ ነቢ ህይወት ስናስብ እንዴት አድርገን ማለፍ እንዳለብን ዱንያዊ ችግሮች ተራ ናቸው። ሄዶ ሄዶ ታልፋለህ። ነቢም አልፈዋል። ችግርም መከራም ረሃብን ዱላውም ስቃዩ ያልፋል። አሁን ላ ገዛ ላይ የሚደርሰው ያልፋል፣ አትጠራጠር። ሲያልፍ ግን እኛን አላህ የሚጠይቁን ነገራቶች ሊኖሩ ይችሉ ይሆናል። ያ ነው የሚያሳስበው እንጂ ጀግንነት ነው። ራሱን ክብሩን ጠብቆ መሞትም ስኬት ነው። ግፈኞች የፈለገ ነገር ቢያደርጉ አትጠራጠር፣ አላህ መፍትሄ አለው። ግን እኛ ጋር ያለው ስሜት እንዴት ይሆናል ነውና በዚህ መስመር የነቢን ህይወት በደንብ አድርገን እንደገና ለማጥናት እንሞክር፣ እንማር ለማለት ያህል ነው። እንደው ዝም ብለን ብቻ ሰምተን ምን ብለን መውጣት ሳይሆን ሁላችንም የነቢን ሰለላሁ ዐለይሂ ወሰለም ህይወት ስንማር ራሳችን ማንነታችንን ቀርጸን ቀጥታ መንገዳችንን ለማስተካከል እንዲሆንን ስለፈለኩ ነው። ኢንሻአላህ አላህ የነቢን መንገድ ይምራል። አዎ ትክክለኛውን መንገድ አላህ ያሳየን። ትክክለኛውን መንገድ ደግሞ አሳይቶን የምንከተል ያድርገን። እንደው ከሚደረጉ ዱዓዎች ውስጥ እኮ አላሁመ አሪነል ሐቀ ሐቀን ወርዙቅና ኢትባዓ ነው። ሐቅን መንገድ ሐቅ አድርገህ አሳየንና እንድንከተለውም ስኬቱን ስጠን። ወአሪነል ባጢለ ባጢላ፣ ባጢልን ደግሞ ከንቱን ከንቱ ነው ከንቱ መሆኑን አሳየንና ማየቱ ብቻ አይደለም ፋይዳው፣ ወርዙቅና እጅቲናበ ከሱም ደግሞ እንድንርቅ አድርገን ይባላል። አላህ ሐቅን አውቆ ከሚከተሉ ሰዎች አድርገን፣ እንደው ባጢልን አውቆም ከሚርቁ ሰዎች አድርገን። እንደው ሐቂቃ በትክክለኛ የአላህ ፍቅር፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍቅር፣ የኢስላም ፍቅር፣ የነቢ ሰሓቦች ፍቅር በቀልባችን ውስጥ አላህ ያስገባልን። ይሄ ውስጣችን ያለውን ዝባዝንኬ አርቲስት ምናምን ምናምን ከፈራ ፈሰቃ ሙጂሙን ውስጣችን የገባውን አጉል ምንም ለማይጠቅም ነገር የምንታገልበትን እንደዛ አይነት ፍቅሮችን ከቀልባችን ውስጥ አላህ ያውጣልን።
እንደው በዛ ቦታ የነ ሰይድና አቡበክር፣ የዑመርን፣ የዓሊ፣ የዑስማን፣ የሰሓበቱ ረሱሊላህን ፍቅር አላህ በቀልባችን ውስጥ ያስገባልን። ያ ረቢ ስተን የለቀቅነውን የሄድነውን መንገድ መልሰን፣ አላህ ወደ ሐቁ ጎዳና ይመልሰን። እንደ ዝም ብለን በንግግር ብቻ የምንጮህ ሳይሆን ሐቂቃ ንግግርን ሰምተን ሐቁን መንገድ የምንከተል አላህ ያድርገን። አላህ ዓለማችንን ሰላም ያድርግልን። ያለን ችግርና መከራ አላህ ከላያችን ላይ ያንሳ። አገራችንንም አላህ ይጠብቅልን። ይሄ ስለ ጦርነት፣ ስለ ረሃብ፣ ስለ ችግር የምንሰማበትን ጊዜ አላህ በቃችሁ ይበለን። ያ ረቢ ሰላሙ ሰፍኖ እንደው ህዝቡን በሰላም የሚኖርበት፣ ድህነቱም ረሃቡም ችግሩም የሚነሳበትን ቀን ቅርብ ያድርግልን። መቼም ሀገራችን የትም ቢመች ሀገር ነው። ምንም ደስታችን ሙሉ ሊሆን አይችልም እና ቤተሰቦቻችን፣ ወንድሞቻችን፣ አገሩ በሙሉ እንደዛ ተቸግሮ ማየት ደስ አይልምና አላህ ሀገራችን ሰላም ያርግልን። እንደ ሁላችንም ዱዓ እናድርግ። እዚህ ሀገር በተለያዩ መስጊዶች ስለ ሌሎች ሀገሮች ዱዓ ይደረጋል። ስለ ሀገራችን ግን ዱዓ አይደረግም። በጣም ነው የሚሰማኝ። ፈለስጢን፣ ሶሪያ፣ ሱዳን ይላሉ። ለምንድን ነው ኢትዮጵያንስ አላህ ሰላሟን ያውርድላት የማይባለው? አላህ እኛንም ሀገራችንን ሰላም ያውርድልን። ያ ረቢ አጠቃላይ ያሉት እንደው የሰው ልጅ የሰው ዘርን በሙሉ ካለበት ጭንቀትና መከራ ይገላግለው። ግፈኞችን እንደው ጨካኞችን ለህዝብ ሰላም የሚነሱትን አላህ ገለል ያደርግልን። አሚን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.